አንተ በማይመጣ እኮ ነው የመጣ። በእናትህ ትመጣለህ። እኔ አዛኝ
ወይኔ ሰራሁልሽ ዛሬ። ማርያምን ይቅርታ፣ እግዚአብሔርን ይቅርታ። እኔ ላስለቅስሽ ፈልጌ አይደለም።
አንገቴን ብበጥሰው ነው የሚሻለኝ። አብረት ማርያምን እኔ በጣም
በጣም ያበሳጨሽ ግን ማን ነው? እኔ ነኛ።
እንዴ ደሜን ያፈላው አንተ ነህ። እነሱማ አያውቁኝም፣ አላውቃቸውም አላውቅም። ገና ዛሬ ነው መብርሃን ምስክሬ ናት። ለምን
ሰላም ሰላም፣ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ነው የምትለው እሙዬ። እንዴት ናችሁ ውድ የሙዬ ቤተሰቦች? ዛሬ ማለት ነው እሙዬን prank ልናደርጋት መተናል። ምንድን ነው idea ው? እንግዲህ እንደምታያቸው የሚገራረም ሰው ነው ይዤ የመጣሁት። እንኳን ደህና መጣችሁ። አዎ እንግዲህ ውድ የሙ ቤተሰቦች ዛሬ እኔ ነኝ prank ማደርጋት። ከዚህ በፊት ብዙ ሰው አንጫጭታለች። በማይመጣው ነው የመጣውባት። ምንድን ነው የምንላት? ያው እነሱ አዲስ ሰው ናቸው፣ አታውቃቸውም። ያው እመቤት እናንተም ያው ሚዲያ ላይ ስለምትከታተሏት በጣም ለእምነቷ በጣም respect ያላት፣ የእሷን እምነት ብቻ ሳይሆን የሰዎችን እምነት፣ የሌላ ሰውን እምነት፣ የሌላን እምነት በጣም የምታከብር ምርጥ እህታችን ናት። በጣም እውነት በቃ የራሷን እምነትም በጣም እንደምትወደው ልክ እንደምትወደው የሰውን እምነትም ታከብራለች። በጣም ብዙ የተለያየ ሃይማኖት ጓደኞች አሏት፣ እህቶችም አሏት። ስለዚህ ዛሬ ምንድን ነው የምንላት እነሱን እኔ ጠራታለሁ። አሁን ደውዬ እንግዲህ እግዚአብሔር ከፈቀደ ትመጣለች፣ ካልፈቀደ feel ያደርጋል። አዎ። ስለዚህ ሃይማኖትን ቀይሪ፣ በቃ ሃይማኖትን ቀይሪ። በዚህ ዩቲዩብ አንዴ እንትን editing አንዴ እንደዚህ እያልሽ እየተንገላታሽ ከነ ልጅሽ መኖር የለብሽም፣ መቀየር አለብሽ። እኔ ቀይሬ ያለው በቃ ከዚህ በኋላ ፈታ ብዬ ነው የምኖረው። ቤት፣ መኪና ምናምን የፈለግሽው ነገር ይሟላልሻል። ስለዚህ መቀየር አለብሽ ብዬ ነው እንትን እምላት። ለዚህ ትወና ደግሞ እነሱ ስለሚያስፈልጉ ለዛ ነው እነሱን ይዣቸው የመጣው። ያው እናንተ እንግዲህ በደንብ ደግሞ ማሳመን አለባችሁ አይደለ? እነሱን እሷን የማሳመን ስራ
በእርግጠኝነት እንደምናሳምናትና ወደዛ ውስጥ እንድናስገባት እንሞክራለን። ያ አብረን የምናየው ነው የሚሆነው። እኛ ምን ያህል ማሳመን እንደምንችል ደግሞ እስኪ አብራችሁ ትከታተሉናላችሁ።
አዎ እንግዲህ ታምነናለች ብለን እንገልጻለን።
አዎ በተለይ በደንብ የማግባባት ስራ ነው የምትሰሩት እናንተ። Just በቃ ህይወትሽን መቀየር አለብሽ። ምንድን ነው እስኪ አሁን በወር ትንሽ ነው ገቢ የምታገኙ ምናምን፣ ምንም እኮ የማይጠቅም ሳንቲም ነው። ለዛውም የሰው ፊት አይተሽ ምናምን ስንት ነገር ውጣ ውረድ ከነ ልጅሽ እንዲያልፍልሽ ከፈለግሽ በቃ ቀይሪ ቀይሪና እኛ ጋር ወደኛ ተቀላቀይ። ደህና ሳንቲም ታገኛለሽ፣ የተሻለ ህይወት ትኖሪያለሽ ምናምን። ልክ አሁን አዎ አብርሃምን ደግሞ ያው ራሱ ይንገርሽ ምን ምን እንደተደረገለት ምናምን ብለን እናንተ ዋናውን ሚና ትጫወታላችሁ ማለት ነው። እንግዲህ በነገራችሁ ላይ ይህንን ማለት ነው እሺ አለችም አላለችም ይህ ቪዲዮ ይለቀቃል። ገባህ አይደለ? ምንም እንደዚህ ካለማ እንደዚህ ከተገዛልኝማ ምናምን ገንዘብ የሚያታልላት ከሆነ እናያለን ማለት ነው። ተከታተሉን። ስልክ እንደውልላታለን ለእሷ። አሁን እንግዲህ መጣች አልመጣች
ያለውን ሁኔታ ያው እናያለን።
አዎ ስልክ እንደውልላታለን። ቆይ ከሰርን ካላነሳች
ያው እንግዲህ ዛሬ ያው እንግዲህ ካልመጣች ያው እንግዲህ ይህን ቪዲዮ ለሌላ ቀን ልናስተላልፈው እንችላለን።
ያው በነገራችሁ ላይ ውድ የሙ ቤተሰቦች እኔ የምላት ምንድን ነው፣ በጣም የሚያከብሩሽ ልጆች፣ በጣም የሚወዱሽ ልጆች መጥተዋል። የግድ መገኘት አለብሽ ነው የምላት ካነሳች ማለት ነው።
የግድ መገኘት አለብሽ። ከሌላ ቦታ ነው የመጡት ምናምን ነው የምላት። ያው እኔ ነኝ ስላት ብዙ ጊዜ ትመጣለች። እንግዲህ አይ ዳኛው አለ subscribe አድርጉ።
ያው እንግዲህ
Hello።
አቤት።
እሙዬ ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ?
እንዴት ነሽ?
አለሁ እግዚአብሔር ይመስገን።
አይ ቅድም እኮ ስራ እኔ ብዬ ሳታናግሪ ዘጋሹ።
ምን አልከኝ?
ዘጋሹ። ጠዋት አካባቢ ደውዬልሽ ነበረ።
አዎ ስራ ላይ ነበርኩ።
እሙዬ በጣም ፈልጌሽ ነበረ። በጣም ለአንድ ጉዳይ የሆኑ ልጆች ከሌላ ቦታ መጥተው በጣም በጣም ፈልገውሻልና አጋጣሚ ከእኔ ጋር ናቸው አሁን እና እንድታገኛቸው ፈልገው ነው ለትልቅ ጉዳይ ማለት ነው።
ያው ዛሬ አሁን አይመቸኝም፣ ነገ ምናምን ይሆን?
አረ እሙዬ እኔ ራሱ ትንሽ አሞኝ ነው ያደረና እነሱን እንትን ብዬ ለማገ ማለት ያው እነሱ ተጨንቀው ነው የመጡትና ከሌላ ቦታ አሁን አሞኝ ራሱ ከእነሱ ጋር ነው ያለሁት።
እኔ ራሱ ጉንፋን አሞኝ እኮ አሁን እዚህ 6 ኪሎ አካባቢ ነበርኩና ወደ ቤት እየሄድኩኝ ታክሲ ልሰለፍ ነው።
6 ኪሎ? አረ 6 ኪሎ ከሆነ አትሂጂ በእናትሽ ነው ያገኛቸውም አንዴ።
የት ናቸው አሁን እናንተ? ማለት የት ምኑ ላይ ነው የማገኛቸው? የት ናቸው?
እንዴ 6 ኪሎ ከሆንሽማ ታክሲ ይዘሽ ማለት ነው። እንትን ይሄ አጋጣሚ ወደዛ ሄድን፣ ያው እዛ እየተዝናናን ብናወራ ይሻላል፣ ያው ጭልል ያለ ቦታ ምናምን ስላሉ እዛ ሄደን ሐምሌ 19ን ታውቂዋለሽ?
አይ አላውቀውም።
ሐምሌ 19 ጠይቀሽ መምጣት ትችያለሽ። ታክሲ
በስም ነው እንጂ ሄጄበት አላውቅም።
እኮ አይ 6 ኪሎ ከሆነ ያለሽው ቅርብ ነው። በቃ ታክሲ ያዥ፣ ታክሲ በሽሮ ሜዳው ማለት ነው። አረ እሙዬ ላስቸግርሽ፣ በቃ ማለት ያው አይመቻቸውም እነሱም busy ስለሆኑ።
ግን አሁን በጣም አሞኛል አብርሽዬ፣ እውነት ጉንፋን ምናምን በጣም ስላመመኝ ራሴን አሞኝ ብታይ ወደ ቤት እየሄድኩ ነው እና ነገ ምናምን ላግኛቸው።
አረ እሙዬ ግን ታይ ግን ለእኔም ቢት ያለሽ እኔ እኮ ይኸው አሞኝ እኔ ራሱ እነሱ እንዳይደብራቸው ብዬ ነው ያገኘኋቸው።
ገብቶኛል። እሱማ ግን ነገ ባገኛቸው አሁን እጄ መተኛት ፈልጌ እኮ ነው፣ ቤት መሄድ ፈልጌ እኮ ነው።
አይመቻቸውም፣ አይመቻቸውም። እውነት አውቃለሁ እኮ busy እንደሆንሽ።
አይ busy ነት ሳይሆን ራሴን በጣም አሞኛል ጉንፋን እና ለዛ ነው እኮ።
ቶሎ ነው የምትመለሽ። እውነት ቶሎ ትመለሻለሽ።
እና የት ብዬ ነው ታዲያ ታክሲ የት ብዬ ነው የምመጣው?
አዎ በሽሮ ሜዳው ማለት ነው።
አዎ።
ከዛ ትይዥና እንትን ይሄ ሐምሌ 19 ጋር ወርደኝ ትይዋለሽ።
ሽሮ ሜዳ በሚለው ገብቼ ነው።
አዎ። ይቅርታ ግን በጣም እሺ።
አይ ችግር የለም ግን ራሴን በጣም አሞኝ ድምጤ ሁሉ ተቀይሮ አይሰማም። ጉንፋን በጣም
አዎ አይ ጠዋት እኮ ስደውልልሽ ዘጋሽብኝ። ስራ ይዘሽ ይሁን አላውቅም። እደውላለሁ ብለሽ በዛው ጠፋ።
ለማንሳት አልተመቸኝም እና እንደምንም ብዬ አሁን በቃ ሰራው።
ቶሎ ትመለሻለሽ። ቶሎ ነው የምትመለሽው። በቃ ሐምሌ 19 ብለሽ ማንም ያሳይሻል።
እሺ እስኪ ቆይ እሺ በቃ እኔማ ቤት ስደርስ ምናምን ተረጋግቼ ምናምን እደውልልሃለሁ ብዬ ለማንሳት ስላልተመቸኝ እኮ ነው።
አይ በቃ አሁንማ ቅርብ ከሆንሽ ያው በዛው አገኛቸው ነገም እንትን ከምትይ።
የት ነበር ያልከኝ?
ሐምሌ 19፣ ሐምሌ 19።
በስም ነው እንጂ እጅበት አላውቅም። ሽሮ ሜዳን አውቀዋለሁ። ሁሌ ነው የሚሄድ ግን
አዎ ያሳዩሻል ሰዎች።
እሺ ልጠይቃ።
አዎ ጠይቂ።
እሺ ሰላም ናችሁ?
እሺ እሙዬ እሺ።
እሺ።
እንግዲህ ውድ ቤተሰቦቻችን እየመጣ እንደምንም አሳመንኳት እኮ። ገግማ ነበር የምር።
በጣም።
ገግማ ነበር። አጋጣሚ ሆኖ 6 ኪሎ ነኝ አለችኝ። አይገርምም? ስለዚህ ካሜራ እንደብቃለን እ እናንተ ደግሞ ትተውናላችሁ፣ በደንብ ትተውናላችሁ።
አዎ፣ እኔ እንግዲህ ያው ከበፊትም ጀምሮ የትወና ጥበቤን እስኪ ያው እያሳየው የመጣው ልጅ ነኝ።
ጠርታለች እኮ በአንድ አይኗ።
ቢሆንም ጥበብ ጠርታኛለች።
አንተ ሞክረህ አታውቅም?
እስኪ እንግዲህ እሷን አሁን ለማየት ነው እንግዲህ ለማግኘት ነው።
በቃ።
ያው እንግዲህ እስኪ subscribe እንዳትረሱ፣
Subscribe እንዳትረሱ፣ ተከታተሉን። ልደውልላት። እንግዲህ ውድ ቤተሰቦቻችን እየመጣች ነው፣ ተዘጋጁ። ቆይ እስኪ ልደውልላት።
ወይ አብርሽ።
እሙዬ ደረሽ?
ኧረ ምን ደርሳለሁ? ገና እኮ ነኝ። ሩቅ ነው። በስመ አብ።
Okay፣ አልደረሽም?
ቆይ እስኪ ደግሞ ወደዚህ ብለውኛል፣ እየመጣሁ ነው። እናንተ ግን ለምንድን ነው ወደዛ ሄዳችሁት? ማለት ወደ ከተማው አትሄዱም ነበር እንዴ?
አይ እነሱ በዛው እግረ መንገዳቸውን ማየት ፈልገው ነው ከሌላ ቦታ ስለመጡ።
አይ ታዲያ ራቃ እንዴ ይኸው እኮ ጫካ ነው አሉኝ እና ገና ነሽ ምናምን አሉ።
በእውነት ምኑ ጋር ደርሰሻል?
ኧረ እኔ እንጂ የሆነ ሰፈር ሱቅ ምናምን አለ።
በቃ አይ ቀጥ ብለሽ ነው ደርሰሻል ማለት ነው።
ሱቅ ምናምን ያለበት ጋር ነኝ አሁን።
በቃ ቀጥ ብለሽ ነው የምትመጪው።
አይ እኔ እንዴ እንትን ነው እኮ ወደዛ ለምን ሄዳችሁ ብዬ ነው እንጂ።
እነሱም ሊያዩት ስለፈለጉ ነው፣ ሊያዩት ፈልገው ነው፣ ለዛ ነው።
አይ ወደ ከተማ ቢሆን አሪፍ ነበር። 6 ኪሎ አሁን አለ።
አዎ እና ደግሞ ያው ስለፈለጉሽ በደንብ ማውራት ስለሚፈልጉ ለዛ ነው።
እስቲ ቆይ ካገኘሁት እመጣለሁ፣ ካልሆነማ አልመለስም እንዴ። አሁንም ገና ነሽ ነው የሚሉኝ ስመጣ ስመጣ።
ውድ የሙዬ ቤተሰቦች መታለች፣ እየተበሳጨች ነው። የምር እየተበሳጨች ነው። ተቀብያት እመጣለሁ ማለት ነው። የት አንድ እኮ ነው። እኔ በዚህ
አንድ ነው አይደል?
አደከምኩሽ እንግዲህ ይቅርታ።
እግሬ ዝሏል ደግሞ ብታይ ማርያምን።
ይቅርታ ብለን እንዴ
ሰላም ማለት
ተዋወቂያቸው።
ሰላም ነው።
እንዴት ነሽ?
እመቤት ይባላል።
አዱ ሰላም ነው?
ሰላም ነው። ሰላም ነው።
እንዴት ነሽ?
እግዚአብሔር ይመስገን።
ቁጭ በይ እስኪ።
እሺ ቁጭ በል።
እንዴት ነው?
ኧረ በማርያም አይገባም እንዴ!
ግን አስቸገርኩሽ ማርያም።
ወይኔ በስመ አብ እግሬ ሁሉ እዛ ለብቻ ደግሞ ጉንፋን አሞኝ፣ ጉንፋን በጣም አሞኛል እና እግሬ ሁሉ እዛ አለ።
እ? አይ እንደውም እንኳን 6 ኪሎ መሆንሽ ጠቀመኝ እንጂ እነሱ በጣም busy ሆነው እንትን አላሉም እና ፈልገው
አዎ።
busy ሆንሽ በጣም ደግሞ።
ኧረ አይደለም ጉንፋን።
ጉንፋን መድኃኒት የለም የጉንፋን?
ይኸው ሻይ ምናምን ነው። እኔ እንደውም ሴቶች ነበር የመሰሉ ወንዶች መሆናቸው ባውቅስ አልመጣም።
ኧረ ሴት ብቻ ነው እንዴ አንቺ የምታገኘው?
ምንም አይገኝም።
አይ ይገኛል፣ ግን እንደ ጫካ በስመ አብ ጫካ ሁሉ ምንድን ነው ግን ቦታው ያምራል።
ጸጥ ያለ ቦታ ስለሆነ
ሐምሌ 19 መታወቂያ ምናምን ሁሉ ሰጡኝ።
አለ።
እንደዚህ
እንዴ መታወቂያ ይዘሽ ነበራ?
መታወቂያ አለ እነሱ ሰጥቻቸው እንትን አሉኝ። ይሄንን ሰጡኝ። ይሄ ማርያምን።
ይቅርታ እንግዲህ ያው ማለት
አስቸገርንሽ በጣም።
ችግር የለውም። ኧረ እጄ ቤቴ ልተኛ በጣም አሞኝ በቃ ስራ ራሱ መስራት አልቻልኩም። አሞኝ ጉንፋን እና ይኸው ደግሞ አብርሽ እንደዚህ ሲለኝ
ስላከበርሽኝ እውነት ክበሪልኝ። እኔን አክብረሽ ስለመጣሽ
እኛንም ስላከበርሽኝ ከልብ እናመሰግናለን።
የምር ያው by the way ሙዬ ዛሬ ያው እነሱ ከሌላ ቦታ ነው የመጡት አንደኛ፣ ሁለተኛ ያው እኔም እንደ ከእህቴ የተለየ አስተያየት አይቼሽ አላውቅም።
ችግር የለውም።
በጣም ማከብረሽ ምወድሽ እህቴ ነሽ። ቁም ነገር የምሬ ነው።
ኧረ ማርያም
ታበረታችኛለሽ እኔንም እና ምንድነው እነሱ ያው የራሳቸው የሆነ ነገር አላቸው። ለምሳሌ ያው በሚዲያ ነው የምታውቋት እናንተ።
አዎ YouTuber ነሽ?
TikToker።
እኔ እንደውም በሱ ዙሪያ ማለት አሁን የመጣሁት አንደኛ ማለት ነው በሱ ዙሪያ ማግዛችሁ ነገር ካለ ለምሳሌ interview ሊደረጉ ይችላል ወይ ቻናላቸው ምናምን ብዬ ነው። በጣም አሞኛል ብታይ፣ ግን እዚህ እንደዛ ስትለኝ አንቺን ፈልገው ምናምን
አይ አይደለም። ከዚህ ህይወት ማለት አንደኛም እንድትወጪ ነው፣ ሁለተኛ ያው እኔም ለምን ማለት ከነ ልጇ ህይወቷን ለምን አትቀይርም? ቁም ነገር የምሬ ነው። እኔ አሁን እንግዲህ ከእነሱ ጋር በአዲስ ነው የተቀላቀልኩት።
ከዚህ ውስጥ ስትል ከቻናሉ ነው
ማለት ቻናሉ ብቻ ሳይሆን በቃ የራስሽ የሆነ ነገር እንዲኖርሽ፣ ለምሳሌ ተከራይተሽ ነው የምትኖሪ፣ ቁም ነገር ነው የምነግርሽ።
ምን
ስለዚህ እኔ ወደ እነሱ ስለተቀላቀልኩኝ ለምን እኔ እመቤትን እንትን አላችሁ፣ ያው እነሱም በሚዲያ ስለሚያውቁሽ እነሱ እንትን አሉሽ።
አልገባኝም። ማለት ምንድን ደርደር የምትል አልገባኝም። አስረዳኝ በግልጽ አማርኛ ምንድን ነው? አይ እና ያልከኝ አይደለ አክብሬ መጣሁ። ምንም እስካሁን የምታወራው እግዚአብሔርን አልገባኝም። አንዱ ራሱ አልገባኝም። ምን ለማለት ፈልገህ ነው? ማለት ከዚህ ወጥ ተከራይተሽ ምን አገናኘው? እነሱ እኔ ሊያገኙ ነው አይደል የመጣችሁት?
አዎ ምን መሰለሽ እኛ እውነት ለመናገር እኔ ረጅም ጊዜ ነው ያው ከማለዳ ኮከቦች ጀምሮ ነው የምከታተልሽ። በጣም አድናቂሽ ነኝ። ስላገኘሁሽ በአካል ስላገኘሁሽ በጣም ደስ ይለኛል፣ ደስም ብሎኛል። ነገር ግን ያው ማለት የሰው ልጅ የተለያዩ ያው ቢዝነሶችን ይሰራል፣ ህይወቱን ለመቀየር ያው ብዙ ውጣ ውረዶችን ያያልና አሁን ምንድነው አብርሽን ያው እኛ በተለያየ አጋጣሚ ያገኘነው በተለያየ አጋጣሚ አግኝተነው ያው ወደ ያው የተሻለ ክፍያ ውስጥ ነው አሁን ያለውና እኛ ወደዛ ቢዝነስ ውስጥ እንድትገቢና ህይወትሽንም እንድትቀይሪ ነው የኛ ፍላጎታችን ማለት ነው። እና የተሻለ ገቢ ያለው ቤት ልንሰጥሽ እንችላለን። ክፍያ ደግሞ ደህና የሆነ ጠቀም ያለ ክፍያ ይሰጥሻል። እና በአጠቃላይ ምንድነው እኛ ያሰብነው በዚሁ አድናቆታችን እሷን ስለምን እዚህ ህይወት ውስጥ ገብታ ለምን ራሷን አትቀይርም በሚል ነው
ቤተሰቦቿን ይዛ ትወጣለች በሚል ሀሳብ ነው። ያው አንቺም እስከ ልጅሽ ያው ህይወትሽን የሚለውጥ ነገር ነው የምናደርገው ይሄን ነገር። ያው more
እኛ ያው ከምንቀራረባቸው ሰዎች ጋር ነው በብዛት የምንሰራው። በአጋጣሚ ደግሞ በተለያየ በስራ ምክንያት ከአብርሃም ጋር ተገናኘን። ያው አብርሽም ያው በደንብ ያስረዳሻል ብዬ አስባለሁ ይሄንን ነገር። እሱ ገብቶ አሁን የተሻለ ሁኔታ ላይ ውስጥ ነው ያለው። አንቺም ደግሞ እሷን እስኪ ለምን ይሄን ነገር offer አድርገንላት ለምን እንትን አታደርግም? ያው በአጠቃላይ በቃ ምንድነው ያለውን ነገር በደንብ አስበሽበት እና ነግረነሽ ያው እንትን እንድታረጊ ነው ወደዚህ ውስጥ
ምንም መደባበቅ አያስፈልገውም። በነገሮች ላይ
ማለት አልገባኝም። አሁን የምታወሩት እግዚአብሔር አዎ፣ ወይ ግልጹ ነገሩ ምንድን ነው ማለት ፊልም ነው ወይ ድራማ ነው ወይ ምንድን ነው?
አልገባሽም?
አይደለም። አይ በመደባበቅ ምናምን አያስፈልገውም። ማለት እኔም እስከዛሬ ራሱ አሁን ሆኜ ሳስበው እንዴ እስከዛሬ በጉኛለሁ ማለት ነው ምናምን ብዬ ነው ያሰብኩት። በፍየል ዘመን የምር ህይወቴን መቀየር ነው የምፈልገው። የምሬን እኮ ነው።
አዎ ያው
እኔ ደግሞ ያው እውነት የምትወጂኝ ስለምወድሽም ስለማከብርሽም ነው እንጂ አንቺን ከመናቅ ምናምን አንጻር አይደለም። እኔ አሁን ማርያም ማርያም ብዬ ምንም ያገኘሁት እንትን የለኝም። ገባህ አይደለ? ምክንያቱም እንዴ ይሄ ምድር ትቼው እሄዳለሁ። ስለዚህ ትቼው እስኪሄድ ድረስ መደሰት አለብኝ።
ምን አልከኝ አብርሽ?
የምሬ ነው እኮ። አሁን ለምሳሌ እኔ በወር 200,000 ብር ተቆራጭ ሆኖልኛል። ከዚህ ውጭ ምን እፈልጋለሁ? አንቺ ራሱ ከልጅሽ ጋር እዚህ ዩቲዩብ ለዩቲዩብ እንደዚህ የሰው ፊት አይተሽ፣ እውነቴን ነው እኮ የምነግርሽ።
በስመ አብ ለቀልድ ነው እንዴ ጠራኝ አብርሽ? እኔ እያመመኝ የመጣው ለመቀለድ ነው እንዴ?
No No ቀልድ አይደለም።
የምታወራው? ሰው አክብሮ አይ ቀልድ ነው እንጂ እንደዚህ አይነት ቀልድ ደግሞ ያለው ከመጀመሪያው ጀምሮ ራሱ ኧረ እንደዚህ እንዴ ማለት አልገባኝም።
By the way ብዙ ሰው አይገባውም። አይገባውም።
እኔ አሁን ለቀልድ ነው እንዴ የጠራኸኝ ነው?
በቃ ያው
ኧረ እናንተ እኮ ምን ችግር የለውም።
ቆይ አንቺ ህይወትሽን መቀየር አትፈልጊም?
አብርሽ ጋር ነው እኔ። በምን እንዴት አስረዳኛ? በአማርኛ በቀጥታ አማርኛ እኔ እንዲህ ጥምዝምዝ ያለ ነገር አልችልም። ምንድን ነው ምን ለማለት ፈልገህ ነው እንዴ? ሳይገባኝ።
አይ ያው ሀሳቡ ምንድነው? እኛ ያው አብርሃምን ያው ሃይማኖቱን አስቀይረነዋል። ያው ወደ ምንም አዲስ ነገር የለውም። መደንገጥ አያስፈልግም።
ይሄ ቀልድ መሆን አለበት መቼም እውነት። ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስብሐት ለአብ።
አይደለም
እንዴ ኧረ እኔ ማተብ
አይደለም እሙ ለምን ትስቂያለሽ? እውነት ቁም ነገር ስናወራ ብዙ ጊዜ ትስቂያለሽ።
አይደለም ይኸውልሽ፣
ኧረ እኮ አያስቅም። ያንቺም የተሻለ ህይወት የምትወስጂበት ነው። More የበለጠ መቼም ከዛ YouTuber እና
እኛ ምንድን ነው አሁን ያሰብነው?
ውጭ እያመረራችሁ ነው እንዴ? ባዛኝቶ
አሁን ከዛ more የተሻለ መቼም ይበልጥ ክፍያ ያለው የምታስቢበትን ነገር ነው። አንቺ
በስመ አብ ወልድ መንፈስ ቅዱስ፣ የእውነት እያመረራችሁ ነው።
አይደለም ይኸውልሽ እሙዬ፣ እኔ አሁን ምን መሰለሽ፣ እኔ ያው በተለያየ ምክንያት ያው ከብዙ ሰዎች ጋር እተዋወቃለሁ እና ያው የተለያዩ የግል ስራዎችም እንዲሁ ተቀጥሬ የምሰራ ነበር እና እነዛን ስራዎች ምንድነው በቃ አየኋቸው፣ ደከምኩ፣ ወጣሁ፣ ወረድኩ ምናምን ብዙ ለውጥ ላመጣበት
እኛ እኮ ይዘን የመጣነው በቁም ነገር
በሌለውም ልክ ማለት ነው።
አልቻልኩም እና አይ serious ነው እና ምንድነው አሁን አብርሃም ሃይማኖቱን አስቀይረነዋል። በእርግጠኝነት ወዶት ነው ጥሩ ክፍያ እየተከፈለው ነው ያለው። በእርግጠኝነት አንቺም ትወጂዋለሽ ብለን እናስባለን። አሁን በቅርብ 500,000 ብር በ account ሽ ገቢ እናስደርግልሻለን። ስለዚህ ምንድነው የምታደርጊው ማለት ነው? በቃ ወደኛ ሃይማኖት ትቀላቀያለሽ፣ አምነሽበት።
አምነሽበት፣
ኧረ አብርሽ ዝም በል ባዛኝ ሰው እንዴ! ምን ሆነህ ነው አንተ? እያመረርክ ነው?
አይደለም።
አይደለም።
እኔ እኮ እስካሁን እመብርሃን
እኔ የምር ስለማስብ ነው።
ለእኔ ስለምታስብ ነው
እንዴ? ተከራይተሽ አይደል እንዴ የምትኖረው?
አብርሽ እንደው እውነት ነው
ቤት አሁን ቤት ማን ይጠላል? መኪና ማን ይጠላል?
የተሻለ ህይወት አልመራም ነው የምትይው? ከዛ ከ YouTuber ኦች ከ TikToker ተሽለሽ more ደግሞ ገንዘብ አግኝተሽ ከምትኖሪና ወይስ ያኛው ህይወት
እናያለን እኮ ቲክቶከሮችንም
አንተ ጤነኛ ናችሁ እንዴ?
ከምትኖሪ
እንዴ ባዛኝቷ
አይደለም።
ኧረ ባዛኝቷ እንዴ ምን ሆነህ ነው?
ይኸውልሽ ብዙ ቲክቶከሮችን ዩቱበሮችን እናያለን። False ነው። አሁን በፈጣሪያችንም ሀሰት ነገር ማውራትም ያው ኃጢአት ነው። ሁሉም ነገር መቼም አስርቱን ትእዛዛትን እያፈረስን ነው ማለት ነው። ስለዚህ ምንድነው ዩቱብም ምንም ብለን ከምንሰራ ኢየሱስን ተቀብለሽ ያው በዛ መንገድ ብንቀጥል የተሻለ ይሆናል ብለን ስላሰብን ነው። ለአንቺ ስላሰብን ነው እንጂ እኛ ብዙ ሰዎች አሉ።
ቁም ነገር አይ ቁም ነገር ካልተስማማሽ አልተስማማሽም ነው እንጂ።
አይ ልሳቅ እንጂ እንዴ።
እነሱ እኮ ስራዬን ብለው ሊያገኙሽ የፈለጉ አንቺ ያው ሚዲያም ላይ አዎ።
ለመለወጥ ነው። ያንቺን ያለሽበት
እኔ እግዚአብሔር ይመስገን ምን አጣሁ እኔ ወንድም፣ እኔ እኮ ክብር ለድንግል ልጅ እንዴ በስመ አብ ወልድ እኔ እኮ እስካሁን እኮ ቀልድ እኮ ነው የመሰለኝ።
አይደለም አይደለም እሙዬ ይኸውልሽ
ይኸውልሽ አሁን እኛም ብለናል፣ ድንግል ድንግል ብለናል።
አብርሽ እንዳልጠላ ባዛኝቷ አክብሬ ነው የመጣው።
እኛም እውነቴን ነው የምነግርሽ።
በቃ More ደግሞ
በስመ አብ።
እኔን thank you ልትይ ነው የሚገባ። ምክንያቱም ስላሰብኩልሽ ነው እንጂ ባላስብልሽ ምን አገባኝ? እኔ አለ ሰው ነፍ ነው።
እኔ እስካሁን እኮ ስታወሩ የቀልድ ምናምን ነው እኮ።
የቀልድ ለምንድን ነው የቀልድ ለምንድን ነው የሚሆነው?
አብርሽ ሁልጊዜ ይቀልዳል፣ ቀልድ አይጠገብም።
መቼም ቁም ነገር ነው።
እና ትቀልዳለህ እንዴ አብርሽ? አክብሬ አይደል እንዴ
ሚዲያ ላይ የሚወራ ምናምን አይደለም። ለዛ ነው እዚህም የመጣንበት ምክንያት አንቺም ተጽዕኖ ስለምትፈጥሪ ነው።
ባዛኝቷ።
የተረጋጋ ቦታ ይሻላል ብለን
አይደለም። ቆይ አንዴ ላስረዳችሁ። እኔ ላስረዳችሁ አይደለም።
ተይው፣ ለማመን ሊከብድሽ ይችላል።
አይደለም ላስረዳችሁ እነሱን። እኔ አብርሽ አብረን እንሰራለን። አክብሬው መጣሁ እያመመኝ አይደል እንዴ? እስካሁን ስታወሩ ቀልድ ነው የመሰለኝ። እኔ ለምሳሌ ማንም ሰው የፈለገውን ማመን ይችላል። እኔም የራሴ የሆነ ነገር እያለሁ አለኝ። የፈለገውን ይመን። እኔ በሃይማኖት ምናምን አልስቅም። ሃይማኖቶችን በእኩልነት ነው የማይ። ግን እኔ በስመ አብ ወልድ መንፈስ እኔ መስቀሌን ልበጥሰው
ባሰረ እኮ አይደለም።
ክር እኮ ነው።
ኧረ ለኔ ትርጉም አለው ለአማኞች የእውነት ሰው አክብሮ መጥቶ እንደዚህ አይከብድም።
አይደለም።
የምትገይበት እኮ ይሄም እኮ ትርጉም አለው፣ አላማ አለው።
አዎ የሰውን እንትን መንካት የለብሽም።
የምታመልኪው ፈጣሪ ነው።
እና ይበልጥ
እኔ አልነካውም፣ የሰውን አልነካውም። የእናንተን እኮ እየነካው አይደለም።
አይደለኛ
ግን አክብሮ የመጣን ሰው እንደዚህ ማለት ራሱ ትልቅ ድፍረት ነው።
ነውር ነው፣ እንደዚህ አይባልም። እኔ ራሴ አሁን አምኜበታለሁ።
እግዚአብሔር
እንደዛ ማለት የለብሽም።
አሁን እኛ ከአክብሮት ነው
ነገር ከአንቺ አልጠብቀውም።
ኧረ አብርሽ በማርያም ዝም በል እንዴ! ያማል እንዴ!
የመረጥነውም አንቺን ከማክበር angle ነው እንጂ እኛ ብዙ ሰው አለ፣ ብዙ ሰዎችን offer ማድረግ እንችላለን፣ መጋበዝ እንችላለን። ነገር ግን ምንድነው አክብረን እስኪ ይህች ልጅ ቢያንስ እንኳን ብዙ ጥረት ታደርጋለች፣ ትደክማለች፣ ትወጣለች፣ ትወርዳለች። ስለዚህ በዚህ የተሻለ ደግሞ ብዙ ራሷን ሳታደክም ራሷንም ቤተሰቧንም መቀየር የምትችልበትን ዘዴ እስኪ እንስጣት ብለን ያሰብነው offer ያደረግነው ነገር ነው።
By the way አንቺን ብቻ አይደለም ለማመን ሊከብድሽ ይችላል። ብዙ ሰዎች ይከብዳቸዋል።
እናንተ ኧረ ጥሩ ሀሳቢዎች ናችሁ እናንተ። ኧረ አብርሽ ዝም በል በማርያም ባዛኝተህ ዝም በል እንዳላስቀይም፣ የእውነቴን ነው የምልህ። እንዳከበርኩ ያላስቀይማል። ዝም በል እሺ።
እንዴ እኔ እኮ
አይ
አክብሬ ነው አይደል? ዝም በል አብርሽ በማርያም።
ለምንድን ነው
ለእነሱ ግን ላስረዳችሁ፣ እናንተ ስላሰባችሁልኝ በጣም አመሰግናለሁ። እኔ እየሰራሁ ነው። ዩቲዩብ ከመክፈቴ በፊትም እኮ እየኖርኩ ነበር አይደል?
እሺ ምን ያህል ይከፍልሻል?
ምንም ይክፈለኝ፣ እሱ የኔ ጉዳይ ነው ወንድም።
ነው።
እንዴ
ነገር ግን አይ አሁን እዚህ ላይ የሚከፍልሽ
አሁን በነፃ ከመኖርና አይደለም።
በገንዘብ እንዴት እንደዚህ ልብስ አረከው እንደ ሃይማኖትን
ቤት በነፃ ከመኖርና
አይደለም፣ ይሄም እኮ
ኧረ አብርሽ ዝም በል ባዛኝታ እንዳላስቀይም፣ የእውነቴን ነው የምልህ።
አይደለም እያተበሳጭ
ባዛኝቷ። አይ መበሳጨት አይደለም።
አዎ
እኔ አንተ የፈለግከውን ለዚህ ለተቀመጥንበት ወንበር ለዚህ መስከር ትችላለህ። እኔ ራሴን እያለሁ እኔ ነኝ አንተ አዛኝቷን ድንግል ማርያምን ከዳኔ ነኝ ለገንዘብ ለቁስ።
አይ አሁን
እንዴት ብታስቡኝ እንደሆነ ራሱ አላውቅም።
በቃ በጥሩ ሁኔታ እመራለሁ ብለሽ ካሰብሽ ያው የማይቀየር ነገር የለም።
አይ ብሩ
More የተሻለ ህይወት የምትኖሪ ከሆነ ሀሳብ ብትሰጪና ደስ ይለናል።
አዎ እኛ አሁን ምንድነው የሰው ልጅ ሁሉም አሁን ሁሉም ሰው by the way በቃ የሆነ የተሻለ ነገር ኑሮ ይኖራል አይደለ?
በስመ አብ ወልድ። የፈጣሪ ያለ
ሁሉም ሰው ግን ሰርቶ ይመስልሻል? ያው ይሰራል፣ ይለፋል።
ስለ ራሴ ነው፣ ስለ እመቤት ካሳ ነው የማወራው እኔ።
የተሻለ ነገር መኖር አለብሽ።
አንቺ እመቤት ካሳ የተሻለ ኑሮ አትኖርም?
አብሪ ዝም በል፣ አብሪ ዝም በል።
አይ ቁም ነገር
ዙሮብሃል። አንተ የእውነት ብቻህን አይደለም፣ አንተ ዙሮብሃል። ባዛኝቷ እመብርሃን እሷ ትርዳ።
ወዶትና ፈልጎ እኛ
ይሁን መብቱ ነው።
እንዳንቺ ነው ስል የነበረ።
እንደዚህ የተናገርነው
መብቱ ነው።
እውነት።
እኔ ግን ይኸውልህ አንገቴን አብረህ ትበጥሰዋለህ እንጂ እምነቴን የምቀይር ሴት አይደለሁም። ብቀይር ብቀይር ድሮ ነበር። እንኳን አሁን ደህና ህይወት እያለሁ እየኖርኩኝ ሲርበኝ ሲጠማኝ ብዙ ተፈትኜ ነበረ።
አንቺ ገመድ አይደል እንዴ? ምን ሆነሽ ነው?
ገብቶሃል?
ይሄ እኮ ገመድ ነው። ሌላ ምን ለምንድን ነው እንደዚህ የምትሆኚው? የአንቺ ህይወት መኖር አይደለም ቢሆንስ?
ትናንት እኮ አስረው ነበር አይደል እንዴ? ትናንት እኮ እውነት ነጠላ ልብስ ቤተክርስቲያን ለምንድን ነው ስትወጡ?
ሳይገባኝ ነዋ። ሳይገባኝ።
ከመቼ ወዲህ? አሁን በቀደም እኮ አግኝቻለሁ አይደል እንዴ? መስቀል እኮ ነበረ።
አይ እኔ ከዛ በፊት ነው ሲጀመር ከእነሱ ጋር process የነበረኝ።
ለ sample ነበር መስቀሉን ያረከው።
አይደለም፣ ጭራሽ ጠልቄ ስገባ በቃ
ማርያም እኔ እኮ መጀመሪያ ላይ ማርያም ሲል ምንም አልገባኝም እኮ።
አይ ስልሽ ግዴታ አሁን መስቀሉን ቆርጠሽ ጣዩ ምናምን ሲገባሽና ቀስ እያልሽ እየለመድሽ ውስጥ
እየለመድሽው እኔም እንዳንቺ ነው የነበርኩ።
አውል
ባዘጎ እንዳንቺ ነው የነበርኩ እኔ የምር ይኸው ከአንቺ ጋር ስሰራም አስሬ ነው አይደለ? ምክንያቱም በደንብ ይገባሻል። አሁን አንቺ ነገ ከነገ ወዲያ እንደዚህ በግል
አሁን እኛ አዲስ አስተሳሰብ
ሰው
ስንገናኝ
አይደለም አይደለም እሙዬ፣ ስላከበርሽን በጣም እኮ ነው የምናመሰግነው።
ዝም ብዬ ስለምመጣ በእናንተ ምንም ጥፋት ይበለኝ ለእኔ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ እኔ ነኝ አንተ እንደው በስላሴ ስም በስመ አብ
እኛ አይደለም አይደለም
አሁን
እንዴት ነው አዛኝ
እንደዛ እንድትይ እኛ እንደዛ እንድትይ አይደለም ማለት
ሀሳብ መስጠት አይደለም። ይሄ እኮ ይኸውልህ
ለእሱ አንድ ሀሳብ ስጭው።
ለምሳሌ እምነት እኮ ልብስ አይደለም ነው ገብቷል። እምነት ለልብሴ እንኳን እኔ ክብር አለኝ። ይሄ ቀሚስ እኮ ረጅም ሰዓት ነው ከገዛሁት፣ ግን አልጣልኩትም እስካሁን። አይደለም ለእምነቴ እንዴ ስታስበው እንዴት ነው አንተ በእናትህ። እኔ እኮ ድንግል ማርያም እኮ የኔ ምስጢረኛ እናቴ ናት። እናቴ እኮ ናት። ማንም ሳይደርስልኝ የምትደርስ እናቴ ናት። እንዴት ነው በእናትህ ለቁስ እንዴ? እኛ ክርስቲያኖች ሀብታም አይደለንም እንዴ? እኔ ቢቸግረኝ አይሰጠኝም እንዴ? ምን ለማለት ነው? ለምሳሌ ክርስቲያን እኮ ማለት ነው ይኸውልህ ልንገርህ፣ ከመቶ 80 እኮ ክርስቲያን አማኝ ነው አይደል እንዴ? እውነት ለእኔ አንዱ ሀብታም 500,000 ብር አይሰጠኝም? ለምንድን ነው ማተቤን የምበጥስ?
ያው እንግዲህ
የታለ የሰጡሽ?
ይሰጡኛል። እኔ የኔ ብጤ አይደለሁም።
አይደለም እስካሁን አሁን ስንት የኔ ብጤ ያለ አሁን ተሰጥቶ
አሁን አንቺ ፕላን ማድረግ ያለብሽ ገንዘቡን ብቻ አይደለም። ሲገባሽ ደግሞ ሲገባሽ በደንብ የበለጠ አንቺ
አብርሽ አንተ ይሁን እግዚአብሔር ልቦና ይስጥ። ያንተ መብት ነው። የኔ መብት ግን እኔ ነይ ስትለኝ እኔ የኔ እርዳታ አስፈልጓችሁ ሊሆን ይችላል። ለምሳሌ ዩቲዩብ ላይ መታየት ሊሆን ይችላል። ዩቲዩባችሁን ላስተዋውቃላችሁ ሊሆን ይችላል ብዬ ነው እንጂ የመጣው። ከዚህ በኋላ አብርሽ አመሰግናለሁ። እግዚአብሔር ያክብርልኝ። እሺ አይደል የመጣው?
ምን አስለቀሰሽ? አይደለም እንድታለቅሽ አይደለም።
ግድ የለም። ኧረ በእናትህ እንዴት
አሁንም ይኸውልሽ በሃይማኖት ብንለያይም እኮ አከብርሻለሁ።
እኔ እኮ አከብራለሁ። አሁንም እኮ አከብራለሁ።
ማልቀስ
አይደለም። ያው ግን
እንዴት ብታስቡኝ ነው? እኔ እኮ ድንግል ማርያም የኔ እስትንፋሴ እኮ ናት።
በቃ እሱ እኮ እናውቃለን። ግን ያው የተሻለ ነገር ለማግኘት ስለሆነ
እመኝበት። ምኑን ልመንበት አብርሽ?
ይኸውልሽ እሙዬ አሁን እዚህ ላይ የተሻለ ህይወት ትኖሪያለሽ።
የተሻለ ህይወት እየኖርኩ ነው ወንድም አለም። እግዚአብሔር ክብር ለድንግል ልጅ።
ይመስገን። የተሻለ ህይወት
ምን መኪና እኔ የገጠር ልጅ ነኝ፣ አያስፈልገኝም መኪና።
መኪና አለሽ? እሺ መኪና አለሽ? አይደለም የገጠር ልጅ መኪና እኮ ያስፈልገዋል።
በባዶ ይኸውልህ ላስረዳ ወንድሜ፣ እኔ ሰው መሳደብ፣ ሰው ማንቋሸሽ፣ የሰውን ነገር መናቅ አልወድም። እሺ ግን እኔ ልንገርህ፣ እኔ የገጠር ልጅ ነኝ። በእሾህ ነው እሾህ እየወጋኝ ያደግኩት። እንዴ እንዴ እንዴት ብታስቡኝ ነው?
እንድታለቅሽ አንፈልግም።
ለቁስ ነው እኔ የምቀይር እምነቴ።
ኧረ አታልቅሽ።
ኧረ ዝም በል አብርሽ፣ አንተና እኔ እንገናኛለን። እሺ ችግር የለውም። ስማ
Prank ነው፣ prank ነው። በማርያም prank። ይኸው እዛ ጋር እመቤቴ።
እንደዚህ አይነት prank አለ እንዴ? አብርሽ ምን ሆነህ ነው? ስማ እንዴ እንደዚህ አይነት prank ይደረጋል አብርሽ? የእውነት እንዴ አንተ በማይመጣ እኮ ነው የመጣ። በእናትህ ትመጣለህ። እኔ አዛኝታ
ወይኔ ሰራሁልሽ ዛሬ።
እኔ እኮ ቢገርምህ እኮ እምነቶችን ንቄ አላውቅም፣ ተሳድቤም አላውቅም። እኔ ነኝ ለቁስ የምቀይር እምነት ስታስበው እኔ ድንግል ማርያም ልተው
ኧረ እሙዬ ማርያምን ይቅርታ፣ እግዚአብሔርን ይቅርታ። እኔ ላስለቅስሽ ፈልጌ አይደለም።
አንገቴን ብበጥሰው ነው የሚሻለኝ። አብረህ ማርያምን፣ እኔ በጣም ዓለማዊ ሴት ነኝ፣ ግን እንደዛም ሆኖ እኔ ድንግል ማርያም በጣም ነው የምወዳት። እንዴት ነው የምታስበኛል?
ዛሬ ተገኘሽ።
Subscribe፣ like፣ share እያደረጋችሁ
አዎ ቁጭ በሉ እስኪ ቁጭ በሉ ቁጭ በይ እዛ ጋር ሙዬ።
አልታጠብም። ለምንድን ነው ግን prank ሲያደርጉ እኔን ካላስለቀሳቸው አይሆንላችሁም እንዴ? ሁሉም ሰው prank ሲያደርገኝ ያስለቅሰኛል። ማርያም
በስመ አብ እኔ ዛሬ ነው ያገኘኋት፣ አግኝቻት አላውቅም። የምር እንዴ አሁን እኮ ውሸት ነው እኮ ይኸው መስቀል ላሳይ አስር እኮ
የምር ይኸው
እንዴ በስመ አብ አሞኝ ብታይ ደግሞ እኔ በቃ እኔ እኮ የኔ እርዳታ ካስፈለጋቸው ብዬ እኮ ነው። ሲጀመር ሴቶች ነበር የመሰሉኝ።
ማርያምን ይቅርታ
ወንዶች ቢሆኑ እንደውም አልመጣም ነበር። እውነት ሀቅ ነው የምናገረው።
እንዴት ነው ምን ተሰማሽ?
ባዛኝቷ እንዴ በስመ አብ እኔ የሆነ ሰዓትማ ውሸታችሁን ነበር የመሰለኝ ማለት አውቀው እየቀለዱ ምናምን እንዴ አንተ በስመ አብ ወልድ አሁን እግዚአብሔርን እኔ ወይ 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 እንዴ በስመ አብ እምልህ ሊኖር ይችላል እንደዚህ።
እውነት
እኔ ከአንደበቴም ክፉ ቃል አይወጣም ታውቃለህ። እና እናንተ አለማወቃችሁ ነው። ግን እኔ ይሄ ደግሞ ይሄ ነገር ብዙ prank ተሰርቼም አውቃለሁ። አልቅሼም እኔ ራሱ ሰው አስለቅሼ አውቃለሁ። ከዚህ በፊት ብዙ ጊዜ አለቅሳለሁ prank።
ግን እኔ እንዴት ላገኛት እንዴት ላገኝ አጣኋት። በቃ ታውቃለህ። በስመ አብ።
አጋጣሚ እኮ ልንቆይ ነበር።
እኮ በስመ አብ።
6 ኪሎ ስትይ ነው የደነገጥነው።
6 ኪሎ ስትይ ገረመኝ።
እኔ 6 ኪሎ ለስራ መጥቼ
እንዲያውም አትመጣም እያሉኝ እነሱ በቃ ካልመጣ እኛ ቪዲዮ ሰርተን እንሄዳለን እያልኳቸው ነበር።
አትመጣም
በስመ አብ ወወልድ ወመንፈስ ቅዱስ አሞኝ በጣም አሞኝ ብታይ
እውነት ለመናገር ግን ሙዬ በጣም ነው የማከብርሽ። ከበፊት ከማለዳ ኮከቦች ጀምሮ የተለያዩ ቪዲዮዎችን prank ስታረጊ ከገጠር ነው መጥቼ ምናምን ብለሽ መንገድ ላይ ሰዎችን ለፍቅረኛ ለባሌ ሱሪ ልገዛ ፈልጌ ምናምን የምታያቸው ቪዲዮዎች በሙሉ እነዛን ቪዲዮዎች አያለው። የምር ለመናገር በጣም ባለተሰጥኦ ነሽ። ከገጠር ማህበረሰብ ወጥተሽ ራስሽን በጣም ጥሩ ቦታ ላይ ያደረግሽ ልጅ ነሽ እና በጣም በጣም ላከብርሽ እፈልጋለሁ። የእውነት ለመናገር ማለት ነው። እኔ ከዚህ ከሚዲያው ዓለም ውስጥ የለሁበትም። ምንም እንደዚህ ቲክቶክ ምናምን የምሰራ ሰው አይደለሁም። ቪዲዮ የምሰራ ሰው አይደለሁም። ግን በቃ ያው እንደዚህ አይነት ነገሮችን ያስደስቱኛል። ዘፈኖች፣ እንደዚህ አይነት ቪዲዮዎች ሲሰሩ ምናምን ሳይ በጣም ደስ ይለኛል።
ወይኔ እሙዬ የኔ ውድ።
እንኳን አሁን እግዚአብሔር የተመሰገነውን ክብር ለድንግል ልጅ ምንም ሳይጎልብኝ ምንም በሌለኝ ሰዓት የምበለው የምጠጣው በሌለኝ ሰዓት እንኳን እውነት ለመናገር ብዙ ፈተናዎች ገጥሞኛል በእምነቴ ዙሪያ ማለት ነው። ማርያም ለማንም ብዬው አላውቅም እንደዚህ ያን እንኳን ተቋቁሜ አልፌያለሁ። አይደለም ዛሬ ምን ጎሎብኝ ነው? ሲጀመር ደግሞ እኔ እንደዛ ስትል በጣም አናደዳችሁ። ምክንያቱም የኛ ክርስቲያኖች ሀብታም የለም ወይ እንዴ? ስንት ባለ ሀብት ለኔ ያን ያህል ብር አይሰጠኝም ወይ? እምነቴን ለምንድን ነው የምቀይር ብዬ ነው ያሰብኩት። ገብቶ ለምንድን ነው እምነቴን የምቀይር? የግድም ሀብታም ነው ወይ መኪና ለመያዝ እምነቴን መስቀልን መበጠስ አለብኝ እንዴ? ወይ በስመ አብ ወልድ። እኔ አሁን በስመ አብ አዛኝታ እናቴ የኔ እኔ ኃጢአት የምሰራ እኮ እሷን ተማምኜ ነው የኔ እናት እንዴ በስመ አብ።
ደግሞ
በጣም ያበሳጨሽ ግን ማን ነው? እኔ ነኛ።
እንዴ ደሜን ያፈላው አንተ ነህ። እነሱማ አውቁኝ ማላውቃቸው አላውቅም። ገና ዛሬ ነው መብራን ምስክሬን አየኋቸው። ከዛሬ ውጭ አይቻቸው አላውቅም። እናንተም ታውቁኝ ትችላላችሁ ቪዲዮ ላይ አይደል? ስለዚህ አንተን ደሜን ያፈላው ምክንያቱም አንተን አክብሬ መጥቼ ጫካ እንኳን ትንሽ ሳልጠራጠር ጫካ ድረስ አንተን አምኜ መጥቼ እንደዛ ስትለኝ በቃ ላስቀይም ትንሽ ነበር የቀረኝ።
ግን ውድ የሙዬ ቤተሰቦች በአንቺ ቻናል ነው የሚለቀቅ። በነገርሽ ላይ ውድ የሙዬ ቤተሰቦች ያው ሙዬ እንደምታውቋት በጣም የብዙ ሃይማኖትን አክብራ የራሷንም የምትወድ ልጅ ናት። በጣም ብዙ አዛኝ ናት። ብዙ ልጆች የምታበረታታ እህታችን ናት። ዛሬ እንግዲህ ብዙ ሰው prank እያደረገች በቃ አስቸግራለች። እውነት
በቃ እኔ prank ማቆም አለብኝ። እውነት ሰው እንዲጨናነቅ ከሆነ እኔ አልሰራም ወይ አፈር ልብላ። እኔ ምንድን ነው ማጨናንቃቸው? እኔ አልሰራም። እኔ
ስለዚህ በዚህ መልክ prank አድርገናታል። አብርሽ ነፍሳ አይማርም እንደምትሉኝ ተስፋ አደርጋለሁ።
እኔ እስካሁን ንዝረቱ አልለቀቀኝም። ባዛኝቱ
ይህንን ይመስላል እንግዲህ የምትናገሩት ነገር ካለ ተናገሩና።
እኔ የኔ ባህሪ ወደ አልቅሼ ወደ ምረሳ ሰው ነኝ እንጂ ግን ወዲያው ነው ሳቄም የሚመጣ እንባዬም ወዲያው ቅርብ ነው እንዳያችሁት። ረብስማም እኔ አብርሽን ፈንክች ፈንክች የሚለኝ መቶ ነበር የሆነ ሰዓት እግዚአብሔር ደሜን እናንተ ከተከው ግን እነሱን አላውቃቸውም፣ ችግር የለውም ይበሉ የፈለጉትን። ስለዚህ እንዴ በስመ አብ ወልድ ባዛኝ ኧረ በስመ አብ እኔ መድኃኒዓለም ያለ።
ስለዚህ ተሰናበቱሽ።
እኔ ምንም አላወራም፣ ማውራትም አልፈልግም።
እንግዲህ ይህንን ይመስል ነበር።
ያው እንግዲህ እሙዬም ያው እንግዲህ የዚህን ያህል ድንጋጤ ነው እንግዲህ ያየንባቱ።
እንዴ መደንገጥ ብቻ።
By the way እሙዬ ያው በጣም አድናቂዎቿን የምታከብር መሆኗን እኛ 19 መናፈሻ ሁነን ጠርተን ደውለን ከሌላ ቦታ መጥተው ነው እና አንቺ ማግኘት ይፈልጋሉ ብሎ አብርሽ በነገራት መሰረት አድናቂዎቿን አክብራ እዚህ በመምጣቷ እጅግ ልናመሰግናት ይገባል። ያው ያለው ይሄን ነው ማለት የምፈልገው። ስራዎቿ ደግሞ ደስ የሚሉ ናቸው። ባህላቸውንም የጠበቁ ናቸው። ብዙ ነገሯ ደስ ይላል። አክብሮቴን እኔ በዚህ መልኩ አስተላልፋለሁ ማለት ነው።
ያው እሙዬ እንግዲህ እዚህ አክብራ ለመጣችን እናመሰግናለን ብለን
አይዞሽ እንዳትቀይርሽ።
እሙዬ አይዞሽ፣ በርችልን፣ በርችልን። ከዚህ የበለጠ ስራ ልትሰራ ይገባታል። የተሻለ ደግሞ ከዚህ በላይ በሀገሯ በተመጣጣኝ ባለው ሁኔታ ሰርታ ብዙ ነገር ከብዙ ደረጃ እንድትደርስ እንፈልጋለን።
እያለች ነው
እግዚአብሔር ከእሷ ጋር ይሁን። እንግዲህ ማርያም ከጎኗ ትሁን እንላለን። Like፣ share ያደረጋችሁ፣ subscribe ያደረጋችሁ፣ Comment
አበረታታ።
ደግሞ በእኔ መለቀቁ ጥሩ ነው። እግዚአብሔር ያክብራችሁ። ያ ዝም ባይ መሄድ አልቀረም። ውይ ውይ ውይ፣ በስመ አብ እናመሰግናለን።
እና የኔን ቪዲዮ ወይም ደግሞ የኔን ደግሞ የምታደንቁ ካላችሁ like ምናምን ፎቶ ትላለች።
በቃ እናመሰግናለን።
ተናገሪ ማርያም።
ይኸው አንተ እያወራህ እኮ ነው ይሰማል። አንተ አውራ። አዎ ቻው።
ቻው በያቸዋ።